እህቴ ለመግዛት መታ ነው። ይቺ ጀርሲ ዝርያ የሚባሉት ናቸው። አየሻቸው፣ ቁመታቸው አጠር ይላሉ። እነዚህ ደግሞ Holstein Friesian የሚባሉ ዘሮች ናቸው። ሁሉም ግን እርግዝናቸውን እያንዳንዳቸውን በደንብ እናያለን። አይሻቸው ዝርያቸውን። ስለዚህ እንዴት ያሉትን ነው የምትፈልጊ? ከመግዛትሽ በፊት የምታያቸው አቋማቸውን፣ ጤናቸውን፣ አተነፋፈስ ስርዓታቸውን፣ እግራቸው ላይ ቁስል አለ ወይ፣ ከረዥም መንገድ ነው የመጡት። አሁን እቺ ሽንጧን አየሻት ርዝመቷ? እነዚህ ናቸው። በዛ ላይ ደግሞ ሊወልዱ አካባቢ ሲደርሱ ደግሞ ገና በጣም ያድጋሉ፣ በጣም ይረዝማሉ። ስለዚህ እያንዳንዳቸው ደግሞ ቁጥር አላቸው። ቁጥራቸውን አየ እችን እነዚህ በሙሉ pure የሆኑ የ Holstein Friesian ኖች እርጉዞች ጊደሮች ናቸው። ገና እርግዝናቸውን ደግሞ በደንብ እናረጋግጣለን። አሁን ለምሳሌ እችን ያት አየሻት፣ ጉቷ በጣም ለመውለድ ቅርብ ናት። የጉቷን አቋም ጡቷን በጣም ቅርቦች። ስለዚህ አንደኛ ዝርያ ናቸው፣ ሁለተኛ ዝርያ ወሊድ ናቸው ወይ የሚለውን ደግሞ በደንብ እናያለን። ይችም ሙሉ ጥቁሮች አሉ። Holstein Friesian ኖች ሆኖ ሙሉ ጥቁር። ያንን የምንለየው genetic analysis እኛ አንሰራም፣ ግን physical ኣቸው በደንብ ያስታውቃል። እና በጣም ጥሩ እርባታ ነው። በጣም ነው የወደድኩት። ሁሉም በጥሩ ሁኔታ ላይ ነው ያሉት። እነዚህም ለማየት መጥቼ ነው። እዛ ጋርም በጣም በርካታ ላሞች አሉ። እነዚህንም ላሞች እናያቸው። እዚህ ጋርም ጊደሮች አሉ፣ እናያቸው። እዚህ ጋርም በርካታ ጊደሮች አሉ። እነዚህን ሁሉ መግዛት ለሚፈልግ ሰው ወደኛ ቻናል ብትመጡ በርካታ ላሞች እናሳያቸዋለን። እዚህ ጋር ለምሳሌ ይቺ አሁን እያት ለመውለድ በጣም ቅርብ ናት። ሰውነቷ፣ አቋማቸው፣ ጤናቸው ነው። በጣም ከረዥም መንገድ ላሞች አሉ እየታለቡ ያሉ የምታዩቸው፣ ግን ቢታለቡም ወተታቸው ስንት ይሰጣሉ፣ ምን ያህል መጠን አላቸው፣ መቼ ነው የወለዱት፣ የግታቸው ንጹህ ነው ወይ? እነዚህ አይነት Holstein Friesian ኖችን ገዝተን ለእናንተ በጥሩ ሁኔታ እናስረክባቸዋለን ማለት ነው። እነዚህ በሙሉ የምታዩቸው አሁን ከወንድሜ ጋር ለአንዲት ወጣት ልጅ እርባታ ፈልጋ ለእሷ ለመግዛት መጥቼ ነው። ስለዚህ እያንዳንዳቸውን ስንገዛ ዝርያቸውን፣ ቁጥራቸውን፣ እርግዝናቸውን በሙሉ እናያለን። ምን ያህል ዘር ናቸው፣ እንዴት ያሉ ናቸው፣ ምን ክትባት ወስደዋል። አሁን በዚህ በመንገድ ሰውነታቸው ወረድ ያለው ከመቀሌ ነው የመጡት እና በጣም ትልቅ አቅራቢ ነው። የምትፈልጉ ሰዎች እዚህ መታችሁ በጅምላም በብዛትም መግዛት ትችላላችሁ። ስለዚህ አሁን ቀጥታ ከእሷ ከወሰድን በኋላ እያንዳንዳቸው እሷ የምትፈልጋቸውን እርግዝናቸው ምን ያህል ነው፣ የስንት ወር ናቸው፣ ይሄ ሰውን ሲቀርቡ የሚራገጡ ላሞች አሉ። ያን ባህሪ ያላቸው እንደዚህ አይነት ላሞች መግዛት የለብንም። ሌላው ደግሞ ብዙን ጊዜ የምናረጋግጠው ከ6 ወር በላይ የምንለው Brucella abortus ና TB አለ፣ leptospirosis አለ፣ LSD፣ እነዚህ abortion ያመጣሉ፣ ውርጃን ያመጣሉ። ከዛ ነፃ መሆናቸውንም በደንብ ለማየት እንድንችል ነው። እዚህ ጋርም በርካታ ላሞች አሉ። እነዚህም በሙሉ አይተን ነው የምንመርጠው። በጣም ጥንቃቄ በተሞላው መልኩ ነው የምንመርጠው። ይሄን አሪፍ ይመስላል። ስንገዛ በጣም ጥንቃቄ የምናደርገው በተለይ ተላላፊ በሽታ በሰው ልጅ ላይ በጣም መካንነትን የሚያመጡ በርካታ ተላላፊ በሽታዎች አሉ። ከነዛ በሽታ ነፃ ናቸው ወይ በጣም አተኩረን ነው የምናየው። እንደነዚህ አይነት በአገራችን ኢትዮጵያ በርካታ የ Holstein Friesian ኖች ዝርያዎች አሉ። ግን more በሰሜን ኢትዮጵያ ነው ያሉት እና እዛ ላይ ከፍተኛ ስራ ተሰርቷል። በጣም የማደንቃቸው ሰሜን አካባቢ እርባታ ላይ የተሰራው ስራ በጣም እስካሁን ድረስ የት ይደረስ ነበር። እነዚህ ሁሉ Holstein Friesian ኖች የምናመጣቸው ከዛ ነው የሚያመጣው እሱ። ስለዚህ እዚህ መግዛት ለምትፈልጉ እዚህ ማዕከል ላይ መታችሁ መግዛት ትችላላችሁ። አንድ የ Holstein Friesian በአብዛኛው ወተት ስትሰጥ የመጀመሪያው ዙር ላይ እስከ 23 26ም የሚሰጡ አሉ። ከዛ በኋላ ግን ሁለተኛ ላይ እስከ 32 ይደርሳሉ። ሶስተኛ ላይ እንዲህ እያሉ አንዱ የወተት ላም በተከታታይ እስከ 8 እስከ 10 ጊዜ ይወልዳሉ። ስለዚህ ሁልጊዜ ግን እኛ ምን ማድረግ አለብን? ከፍተኛ ጥንቃቄ የተሞላው የአመጋገብ ስርዓት ሊኖረን ይገባል። በተለይ ዘር ስንሰጣቸው በጣም የተሻሉ ዘሮችን መስጠት መቻል አለብን። ሁልጊዜ የሕክምና ክትትል ማድረግ አለብን። እንደዚህ በባክቴሪያ፣ በቫይረስ፣ በፈንገስ የሚመጡ በሽታዎች ሰውነታቸውን በጣም ሊጎዷቸው ስለሚችሉ እዛ ላይ ሁላ እያተኮርን በደንብ መስራት አለብን። ይህንን ከሰራን ውጤታማ እንሆናለን። ያ ግን ካልሆነ ውጤታማ መሆን አንችልም። ስለዚህ እያንዳንዳቸውን የማሳያቸው ቀንዳቸውን፣ physical ኣቸውን ለዛ ነው። እያንዳንዳቸው ቁጥር አላቸው። ብቻውን ቁጥር አላት፣ ቁጥር አላት። እንሂድ። እሺ፣ አዎ፣ እያየን ነው። ዋጋቸውን የወደድኩት ከ210 ሺህ እስከ 180 ሺህ ነው የሸጠልን። በጣም ጥሩዎች ናቸው። በጣም በጣም የገዛው ሰው በጣም በጣም ጥሩ አጋጣሚ ነው። በዚሁ አጋጣሚ እነዚህም በሙሉ በዚህ ዋጋ ነው የገዛናቸው። በጣም አሪፍ ናቸው። ይህ እነዚህ አሁን ሰውነታቸው ከቆዩ 4 ቀን ሆኗቸዋል። ይቺ ትላንት ነው የመጣችው። ለዚህ ነው ሰውነቷ ትንሽ ጎስቆል ያለችው። በጣም በጣም አሪፎች ናቸው። እነዚህ አይነት ላሞችን ስንገዛ በጣም ጥንቃቄ አድርገን በጣም ጥሩ እገዛ አድርገን ነው የምንገዛው። በጣም ነው የወደድኳቸው። አሁን እቺ ገና ሁለት ሸረፍ ናት። ሰውነቷ ወረድ ያለው ለምንድን ነው? ረዥም መንገድ ስለመጣች ነው፣ ሌላ አይደለም። ጥፍሯ ቁመኗም ስታያት በጣም አሪፍ ነው። ይሄ የ triangle ቅርጻቸው አያችሁ የወተት ላሞች እንደዚህ አይነት ደግሞ ገና ገና ናቸው እና ሁሉንም በደንብ በጥንቃቄ ነው የምናያቸው። በጣም በጣም አስተውለን ነው የምንገዛው። ስንገዛ እንደነዚህ አይነት ላሞችን በብዛት ገዝተን ደግሞ farm ኣችንን የተሻለ ማድረግ ቀላል አይደለም። አንድ የወተት ላም በቀን 18 ሊትር ከታለበች በአንድ ወር ውስጥ ምን ያህል ይታለባሉ? በተለይ ደግሞ ከ10 ከ15 በላይ ላሞች ደግሞ በቦታችን ላይ ሲኖረን ምን ያህል ውጤታማ እንሆናለን። በአሁኑ ሰዓት የወተት ጥቅም እንደምታውቁት እጅግ በጣም በጣም አስፈላጊና በጣም ጠቃሚ ነው። ስለዚህ ለሕፃናት፣ ለአይምሮ እድገት፣ ለብዙ በሽታ ለመከላከል፣ ለቆዳ በሽታ፣ ለጥፍር፣ ለጸጉር፣ ለአጥንት ጥንካሬ፣ ለእንቅልፍ፣ ለጨጓራ ችግሮች በጣም በርካታ ጠቀሜታ የወተት ላሞች ስላላቸው ሁላችንም በየቦታችን እንደዚህ አይነት የወተት ላሞችን በመግዛት በስራችን ውጤታማ መሆን እንችላለን እና ይሄን አሁን ወጣቷ ልጅ ከገዛች በኋላ በጣም ጥሩ ውጤታማ እንደምትሆን ሙሉ እምነቴ ነው። የገዛ ነው እዚሁ አዲስ አበባ ነው። ይዘን የምንሄደው ደግሞ ወደ ቱሉ ዲምቱ ነው። ስለዚህ በጣም ጥሩ ጥሩ ላሞችን ገዝተናል። አሁን እነዚህም በአብዛኛው እንደነገርኳችሁ ዋጋ ይሸጠልን። በጣም ነው ደስ ያለኝ። በጣም ጥሩ ጥሩ ጊደሮች ነው የገዛነው። አብዛኞቹ ደግሞ ይሄ መዥገር ወለድ የምንለው የጤና ችግር የለባቸውም። የመዥገር በሽታ የለባቸውም። ትልቁ ደግሞ መዥገር ወለድ በሽታዎች በአብዛኛው ጊዜ የሚያመጡት ምንድን ነው? እንደዚህ ይሄ Babesia፣ heartwater፣ anemia ያመጡባቸዋል እና ከዛ በሽታ ሁሉ እንዲጠበቁ በጣም ትኩረት አድርገን ነው እንትን የምንላቸው። ስለዚህ በጣም ክትትል በጣም ጥሩ ነገር ይፈልጋሉ። አሁን ደግሞ ከመጡ በኋላ ጥሩ የአመጋገብ ስርዓት መከተል፣ ጥሩ የአመጋገብ ስርዓት ደግሞ መከተል ለምን ይጠቅመናል? ነገ ከነገ ወዲያ በረዥም ጊዜ ከኛ ጋር እንዲኖሩ፣ ረዥም ነገር ተስፋ እንዲኖረን በእርባታው ዘንድ በጣም ትልቅ አስተዋጽኦ ያደርግልናል እና የወተት ላሞች እርባታ በጣም በሀገራችን ኢትዮጵያ ሊሰራበት የሚገባ፣ ብዙ ወጣቶች ብዙ ባለሀብቶች ሊሰሩት የሚገባ ትልቅ ስራ ነው። ስለዚህ በዚህ ቻናል ላይ ብትመጡ በርካታ የወተት ላሞች የ Holstein Friesian፣ Jersey፣ Irish፣ Zebu፣ የተለያዩ ጥሩ የወተት ምርት ያላቸው በሽታ መከላከል የሚችሉ እናገናኛቸዋለን እና ሀይሉ ቬት ነኝ። አሁን ደግሞ ወደ ሌሎቹም እንሄዳለን።